አንተም ድንግል ነህ?
እኔ የምሬ ነው፣ የታወቀ ነው ማለት።
እና ምን አቦነ ነው እግሬን የረገጥከው?
ሰላም እንደምን አላችሁ? ውድ የቻናል የቤተሰቦች፣ ዮሲ ተመልሷል። በባለፈው ቪዲዮ ላሳያችሁ ፍቅር ከልብ አመሰግናለሁ። ዛሬም ደግሞ እንደተለመደው ዘና ፈታ የሚያደርጉ ቪዲዮዎችን ሰብሰብ አድርጌ ይዤላችሁ መጥቻለሁ። እናንተም እስከ ቪዲዮ መጨረሻ አብራችሁን ቆዩ። ሀሳብ አስተያየታችሁን ደግሞ በ comment መስጫው ስር ላይ አድርጉልኝ። እስቲ ወደ ቪዲዮቹ እንሂድ። አበደ ነው፣ ያበደ ነው፣ ያበደ ነው ነው የምላችሁ። ሰርግ ላይ እንዲፍርክ ማለት ነው። በጣም
ሚስቱ ፊት የሚፈሳ ወንድ ልቡም እንደዛ ነው። እውነተኛ ልቡ ሰጥቷት ነው የሚኖረው። ሚስቱ ግን እሱ ፊት ካልፈሳች ልቧ ማለት አይገኝም ማለት ነው። ልቧን አልሰጠችም።
ይሄ ቶሎጂ የት ነው የመጣው? የት ነው የመጣው?
ይሄ ከሶሎጂ።
ያበደ በዞሎጂ አባቴ ይመች።
በ2004 ማማን በማስመልከት በጣም አነጋጋሪ ነገር ነበር። Super Bowl halftime show ላይ ጀስቲን ቲምበርሌክ እና ጃነት ጃክሰን ትርኢታቸውን እያሳዩ ነበር። ጀስቲን ቲምበርሌክ ስሜታዊ ይሆንና ሲደንስ የጃነት ጃክሰንን ቲሸርት ይገነጥለዋል ማለት ነው። So በሰዓቱ ወደ 150 ሚሊዮን የሚሆን ተመልካች የጃነት ጃክሰንን የቀኝ ጡት ለ split second ያየዋል። እነዚህ ሶስት ሰዎች በሰዓቱ ስኬታማ ያልነበር ጥንዶችን ማገናኛ website run ያደርጉ ነበር። So በሰዓቱ እነዚህ ሶስት ሰዎች ኢንተርኔት ላይ ቪዲዮን ያላሰሱበት ቦታ የለም። ቪዲዮ ደግሞ አልነበረም ማለት ነው። ከዛ በኋላ ምንድን ነው የተገነዘቡት? Like bro፣ ምንም video sharing platform የለም የጃነት ጃክሰንን boob የምናይበት። So ምን ይሻላል? ምን እናድርግ? Immediately couple ኦችን ማገናኛ website ኣቸውን ይዘጉትና rebrand አድርገው ዩቲዩብ ብለው ይመጣሉ ማለት ነው። የመጀመሪያ ቪዲዮቸውንም upload ያደርጋሉ ማለት ነው platform ኡ ላይ። በ2006 ጉግል ዩቲዩብን በ1.6 ቢሊዮን ዶላርስ ነው የገዛው። ከዚህ ታሪክ መረዳት ያለባችሁ ዩቲዩብ አሁን ላይ exist የሚያደርገው በወንድ ልጅ ጥማት የተነሳ ነው። በወንድ ልጅ ጥማት ለማማ። አሁን ላይ የጃነት ቪዲዮ በ full HD ዩቲዩብ ላይ ይገኛል።
እኔ አላልኩም። ይሄ አሁን ያለው ሀሳብ እኔ ሀሳብ አይደለም።
ስትጋቡ የተነሳችሁትን ፎቶ በየቀኑ የምትፖስቱ ባለትዳሮች፣ እኛ single ኦች በጣም ብልጥ ሆነናል። እኛ single ኦች በጣም ብልጥ ሆነናል። የፖስታችሁትን ፎቶ አይተን ቶሎ የምናገባ ከመሰላችሁ በጣም ተሳስታችኋል። ምክንያቱም ኑሮ ከእናንተ በተቃራኒ እንደሚጓዝ ሰምተናል። መስሚያዬ ጥጥ ነው ብላችሁ ለማግባት ያቀዳችሁ ሰዎች ኑሮ እጅና እግራችሁን አስሮ ሲገርፋችሁ እኛ ደግሞ ፖሊስ እናመጣለን።
Single forever።
ይሄ የምታዩት ወንድማችን ወዶ አይደለም እንደዚህ የሚሆነው፣ እዝማይነስ ቆስሜስ ቴንድራ ቀንዲር በሚባል በሽታ እየተጠቃ ነው። በሽታው ምንድነው? እዚህ ጭንቅላታችን ውስጥ አንጎላችንን የሚይዝ ቅል ወይም እስከል አለ። እሱ ተበስቶ ነው እንግዲህ አንጎሉም ንፍጡም ውስጥ ፈሶ እንደዚህ የሚሰራውን የሚያሳጣው። ይሄ የአንጎል መበሳት በሕክምና አጠራር ይባላል what is gas in animal I don't ላማሲን ይባላል። ይህ በሽታ እንግዲህ በሕክምና አይድንም። ምናልባት ደብተራ ወይ ጠንቋይ ጋር ወስደው የፈረስ ጭራና የአህያ ኮቴ ቀቅለው ካጠጡት ሊድን ይችላል። የአህያ ጆሮም ካጫጫሱለት ሊድን ይችላል ብዬ አስባለሁኝ። እኔ ዶክተር ብሩክ እባላለሁ። እንደዚህ አይነት የህክምና መረጃዎች እንዲደርሷችሁ like ና follow ያድርጉ። አመሰግናለሁ።
አይገባችሁም። ዶክተር ካሉ አይገባችሁም። እሺ።
ኤሌክትሪክ ሲይዝ ደም ይመጣል ይባላል። የመጠጠውን የት ነው የሚወስደው ደሙ?
የመጠጠውን ደም በእኔ አባባል የሚወስደው ወደ ራሱ ደም ባንክ ይመስለኛል።
ወደ ራሱ ደም ባንክ።
አዎ።
የኤሌክትሪክ ደም ባንክ ማለት ነው።
በኤሌክትሪክ ደም ባንክ ይመስለኛል።
ወደዛ ይወስደዋል። ከስልካችን ላይ file delete ስናደርግ የት ነው የሚሄደው?
Delete ከሆነ ወዴትም አይሄድም።
Delete ከሆነ ወዴትም አይሄድም።
አላውቅም። Document ውስጥ ምናምን የሚቀመጥ ይሆናል።
በእኔ አስተሳሰብ የሚገባው ወደ ስልኩ ቀፎ ይመስለኛል።
የፓርላማ አፈ ጉባኤና የፍርድ ቤት ዳኛ ለምንድን ነው መዶሻ ይዘው የሚንቀሳቀሱት?
ማህተም እንደማለት ነው። አንድ ነገር ለማስፈጸም የሚጠቀሙበት ነው። ስለዚህ ይዞ መዞራቸው ወይም መያዛቸው ግድ ነው።
ግን ለምንድን ነው በመዶሻ ፋንታ ግን ዱላ ይዙም ነበረ?
በመዶሻ እንግዲህ አንድ ጊዜ የተጀመረ ባህሪ ይመስለኛል። በተለይ እንግሊዞች የጀመሩት ነገር ነው እሱ ነገር።
ሰዎች ልደታቸውን ሲያከብሩ ለምንድን ነው ሻማ የሚያበሩ?
ያው የሰው ልጅ በብርሃን ይመሰላል። ያው ስንጠፋም ደግሞ እንደዛው በሞት ይመሰላል ብዬ ነው በራሴ
እስቲ አሁን ከአሁን ከተጠየቁት ጥያቄዎች ለእኔ ግራ የሚያጋባኝ፣ ለእናንተም ግራ የሚያጋባችሁን ጥያቄ ይወጣ። ለእኔ ግራ የሚያጋባኝ ፋይላችንን ስደልተው ወዴት ነው የሚሄደው? ለእኔ ግራ የሚያጋባኝ ያው ኤሌክትሪኩን ተውት፣ ደም ባንክ ምናምን፣ ግን ፋይላችንን ስደልተው ወዴት ነው የሚሄደው? እሱ ለእኔ ጥያቄ ነው። እንቀጥል።
አንተም ድንግል ነህ?
እኔ የምሬ ነው፣ የታወቀ ነው ማለት ከዚህ በፊትም ተናግሬዋለሁ። እንደዛ ነው።
ድንግል ነህ? ሴት አታውቅም?
አይ፣ ፍቅረኛ አለኝ፣ በጣም ማፈቅራት።
እኮ አንድ ናት።
አይ ነው፣ ምንም ሰብ መጨረሻ ላይ ስንጋባ ነው።
ውይ ውይ።
የምሬ ነው።
ወይ መድኃኒዓለም አባቴ።
ምን ሆነሽ ነው አላዛር?
እኔ የምለው የዘንድሮ እሺ፣ ሸራ ተጓተህ
ልጠይቅሽ ብዬ በህዝብ ሊድልሽ ብዬ ነው።
ሸራ ተጓተህ ማታውቅ?
አሁንም እሱ ላይ ነሽ።
ኧረ ዘማቸው ልጅ በጌታ ይሄን መልስ። እሱ በቤተክርስቲያን ነው።
አስጨነቀችው።
አላውቅም፣ የምሬ ነው። አላውቅም።
ሶስተኛ እኮ አሁን አንቺ ጋር ነው baby ጥያቄ።
አስጨነቀችው። አይ ጌታ፣ ቀጥል እስቲ።
ወይ የኔ ፍቅር፣ ይቅርታ ቆየሁብሽ፣ እደውላለሁ ብዬ። አረ ብርዱ ያው ጃኬት አስገዛኝ። ብርዱ ብታይ 5,000 ብር ጃኬቱ።
የእኛ ሀገር ባስ።
በቃ ሽምብራ ቆርጠሽ ለምን አጠብቂኝ? ብርዱ የሚጋፋው እሱ። እንደውም ሽምብራ ስለሆነ የሽምብራ ዘፈን
ሽምብራው ጥሬ።
የሽምብራው ጥርጥር የዛፎቹ ፍሬ ዊ ዊ ዊ ዊ የትም የትም ዞሬ ሀገሬ ትዝ አለኝ ዳገት ቁልቁለቱ ትዝ አለኝ ስንወጣ ስንወርድ ትዝ አለኝ ስንወጣ ስንወርድ ወለል ካለው ሜዳ ትዝ አለኝ ከብቶች ስናግድ ዋ ዋ ከብቶች ስናግድ።
አይ የእኛ ሀገር ባስ።
በቃ አንቺ ይመችሽ። በቃ ሽምብራው ይዘጋጅ።
የሽምብራው ጥርጥር የዛፎቹ ፍሬ የትም የትም ዞሬ ትዝ አለኝ ሀገሬ።
የልጅ አስተያየት። ይመቻ። እንደዚህ አይነት የሚያፍታቱ ሰዎች ይመቻቸው።
የገዛችውን ፒዛ ሳትበላ እንግዲህ እንደዚህ እንቅልፍ የሚጥላትን ሴትም በኒውዮርክ ባቡር ጣቢያ ውስጥ ማየት normal ነው። እንዲህም አይነት ጨለል ማየትም normal ነው። ቲቪ እና PlayStation ኑን አምጥቶ game የሚጫወት ሰው ማየት normal ነው። እንደዚህ አይነት የአጋንንት በቃ የሚመስሉ አለባበስ ለብሶ የሚሳፈሩ ሰዎችንም ማየት ኒውዮርክ ባቡር ጣቢያ ውስጥ normal ነው። እንዲህ አይነትም weird የሆኑ ሰዎችም normal ነው።
በጣም።
አይጥም እንግዲህ በተኛህበት ላይ ላይ ሊጫወት የሚችለው በኒውዮርክ ባቡር ጣቢያዎች ውስጥ ለጥ ብሎ ተኝቷል። እስካሁን ሁሉ አላወቀም። ግን ስትነሳ አይጥ ሁሉ እየደነሰብህ ሊሆን ይችላል።
ወይኔ።
እና የኒውዮርክ ባቡር ጣቢያዎች በቃ ይለያሉ። ቁጭ ባልክበትም እንደዚህ መስኮት ነገር በቃ ተከፍቶ ግንባርን የሚመታ የኒውዮርክ ባቡር ጣቢያ ስትሳፈር ነው። ጤናማ ሰው እንግዲህ ራሱን እንደ ውሻ identify አድርጎ በንብርክክ ሲሄድ ልታዩ የምትችሉት በኒውዮርክ ባቡር ጣቢያዎች ብቻ ነው። እንደምታዩት ይቺ ወጣት ሙሉ ለሙሉ ጤናማ ናት። አካሏ ምናምን ምንም ጉዳት የለበትም። ግን ሰውነቷን አልፈልግም ብላ ራሷን እንደ ውሻ identify አድርጋ ማለት ነው።
እንደ ውሻ
እንደምታዩት በንብርክክ ነው የምትሄደው። ከላይም እንግዲህ አንገቷን ይዛ የምትከተላት አለች። Like እና follow ማድረግ እንዳይረሳ። የማይቻችሁ።
ይሄንን ባያችሁበት የኛ ሀገሩ። አንዳንዴ ግን ኢትዮጵያዊ መሆን ደስ ይላል። የምር ውይ።
ለእኔ ነው የፈጠነ አነጋገሩ የፈጣጠነ የመሰለኝ የዋንትያ አልፈጣጠነባችሁም። ብቻ ባለስልጣን ዘመድ አለ እንዴ?
ወንድም ሰላም ነው? ሰላም ነው። እንትን አለሽ ዘመድ አለሽ እንዴ? ባለስልጣን ዘመድ
ማለት
ባለስልጣን ደህንነት ውስጥ የሚሰራ?
አይ የለም።
የለም። ፖሊስ ምናምን ዘመድ የለም?
አይ እሱ ቢሆን የለኝም።
እንደዚህ ታዋቂ ሰው ምናምን ዘመድ የለም?
አይ የለኝም። ምንድን ነው?
እና ምን አቦነ ነው እግሬን የረገጥከው?
Wow፣ ቀድሞ መጠየቅ ጥሩ ነው። ያበደ ነበረ። የነበሩት ቪዲዮዎች እንደዚህ ነበሩ። በቀጣይ ቪዲዮ እስከምንገናኝ እናንተም ቻናሌን subscribe፣ like እያደረጋችሁ ጠብቁኝ።